ዕብራውያን 13 ከቁጥር 5 እስከ 8። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለምም ያው ነው። ዘፍጥረት 32። ከቁጥር 22 እስከ 30። ዘፍጥረት 32 ከቁጥር 22 እስከ 30። በዚያች ሌሊትም ተነሳ፣ ሁለቱን ሚስቶቹንና ሁለቱን ባሪያዎቹን 11ዱንም ልጆቹን ወስዶ የያቦቅን ወንዝ ተሻገረ። ወሰዳቸው፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ሲታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሹልዳ ነካው። ያዕቆብም የጭኑ ሹልዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ አቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው? እርሱም ያዕቆብ ነኝ አለው። አለውም፣ ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባል፣ ከእግዚአብሔር ከሰውም ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። በዚያም ስፍራ ባረከው። ያዕቆብም እግዚአብሔርን ፊት ለፊት አየሁ፣ ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጲንኤል ብሎ ጠራው። እንጸልይ።
ስለ ቅዱስ ቃልህ እጅግ አድርገን እናከብርሃለን። ይህን ቅዱስ ቃል የሰጠህን አንተ ነህ። ለልባችን ለነፍሳችን አንተ ተናገር። አጽናናን ጌታ ሆይ፣ አስተምረን ደግሞ፣ አይዟችሁ በለን፣ ገስጸን ደግሞ። አንተ እንደምትወድ እንድንኖር እኔን እና ወንድሞችን እህቶችን በፊት ያለነውን እግዚአብሔር ሆይ ቅዱስ ቃልህን ግልጥ በሆነ መልክ እንድትናገረን እንጠይቅሃለን። ስለ ሰማን ስምህ ይባረክ። በአንዱ ልጅ በኢየሱስ ክርስቶስ ስም አሜን። ዛሬ ጠዋት ይሄንን ተከታታይ ብዬ የጀመርኩትን ትምህርት የምናበቃበት የምንጨርስበት ጊዜ ነው የሚሆነው። በዚህ text ላይ፣ በዚህ passage ላይ እንግዲህ ይሄ አምስተኛው መልእክት መሆኑ ነው። በመሀል ላይ ትንሽ ተቋረጠና connection ኑን lose አድርጋችሁት እንደሆነ አላውቅም፣ ግን ያለነው ልክ የመጨረሻው ሀሳብ ላይ በተለይም የተስፋው ቃል ላይ ነው ያለነው፣ promise ኡ ላይ። አልለቅህም ከቶም አልተውህም፣ አልለቅህም ከቶም አልተውህም ብሎ እግዚአብሔር የተናገረውን ቃል በዛ አርዕስት ላይ ነው ያለነው። ይሄ አርዕስት ያለፈው ጊዜ last time I spoke በዚህ አርዕስት የተናገርኩት፣ ዛሬም እንደዚሁ ነው የምናገረው። Now ምን ብዬ ተናግሬ ነበር ታስታውሱ ከሆነ፣ ክፍሉን ስታነቡት የጸሐፊው የዕብራውያን መጽሐፍ ጸሐፊ I think እርግጠኛ በሆነ መልኩ ሰዎች ማን እየተናገረ እንዳለ እንዲያስተውሉ ከመፈለጉ የተነሳ ጠንከር አድርጎ የተናገራቸው ነገሮች አሉ። እርሱ ራሱ ይላል አልለቅህም ከቶም አልተውህም ብሎአልና። Emphasis ኡ እርሱ ራሱ የሚለው ነው። ማን ነው ተናጋሪው? እኔ አይደለሁም ነው የሚለው ጸሐፊው። እኔ አይደለሁም ይሄን እምላችሁ፣ እንደው እናንተን ለማጽናናትና ደስ ለማሰኘት አይደለም የምናገራችሁ፣ ወይም ደግሞ confused እንዳትሆኑ፣ ይሄ ድምፅ፣ ይሄ ቃል የመጣው ወደ እናንተ ከማን ነው? ከእርሱ ከራሱ ነው እያለ clear በሆነ መልኩ ያስቀምጥላቸው። In other words እያባበላቸው አይደለም፣ ወይም ደግሞ እያዘናጋቸው አይደለም። አይዟችሁ አይነት ነገር አለ አይደለም። ልጅ ሲያለቅስ አንዳንዴ አይዞህ አይዞህ እንደምንለው አይነት ነገር እንደዛ ሳይሆን ያልላችሁ አይደለም እያልኩ ያለሁት፣ ነገር ግን እግዚአብሔር ራሱ ይሄንን ተናግሯል። አሜን። ከማን ነው ይሄ ቃል? ከእግዚአብሔር እንደሆነ ያለምንም ስህተት ግልጽ በሆነ መልክ እንዲይዙት ይሄን ይላቸዋል። ነው እያስታወሰ ነው የሚነግራቸው ሲመስለኝ፣ እንደውም ሲያገናኘው ከጌታ ጋር፣ ከኢየሱስ ጋር፣ ምናልባት ብዙዎቻችን ማቴዎስ ምዕራፍ 28ን እናስባለን። ይህን ያስታውሳቸዋል ጌታ እንደሆነ፣ ስልጣን ሁሉ በሰማይና በምድር ተሰጠኝ ይላል። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከና ይሄ ጌታ ነው አሁንም የሚናገራችሁ። በሰማይና በምድር ምን ያለው? ስልጣን ያለው፣ በሁሉ ላይ ኃይል ያለው ጌታ አልተዋችሁም እያለ የሚናገረው እሱ ነው። እስከ ፍጻሜ ድረስ አልተዋችሁም እያለ የሚናገር እሱ እንደሆነ ግልጽ በሆነ መልኩ ያስቀምጥላቸዋል። እንደውም እንዳይሳሳቱ ጌታን እያሰበ እንደሚናገር ሲያስረግጥላቸው ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናና ዛሬ እስከ ዘላለም ያው ነው ይላቸዋል። ይሄን የሚናገራችሁ ያ ትናንትና ዛሬም እስከ ዘላለም የማይለወጠው ኢየሱስ ከሱ አንደበት የሚወጣ ቃል እየሰማችሁ እንዳላችሁ እንድታስቡ ፈልጋለሁኝ። እሱ አይለወጥም። ለአባቶቻችሁም ታማኝ ነበር፣ አልጣላቸውም፣ አልተዋቸውም። ለአያቶቻችሁ ለነ አብርሃም፣ ለነ ሙሴ፣ ለነ ያዕቆብ ምን ነበር? ታማኝ ነበር፣ አልጣላቸውም። እስራኤልን አልጣለም እግዚአብሔር። አሜን። ያ እስራኤልን ያልጣለ እግዚአብሔር ትናንትና የነበረው ዛሬም ደግሞ ያለው እንደገና ወደፊትም የማይቀየረው እርሱ ነው። ይሄንን የሚላችሁ ሳይሳሳቱ ጥሩ አድርገው እንዲሰሙ ነው የሚነግራቸው። ይሄንን ቃል ሲናገር ጌታ ኢየሱስ ክርስቶስ፣ ማን ይሄ ጸሐፊው አልለቅህም ከቶ አልተውህም እያለ ሲናገር identify የሚያደርጋቸው ሁለት በጣም powerful የሆኑ human emotion ኖች አሉ። ዛሬ በነዛ ላይ ነው መናገር የምፈልገው። በተለይም ብቸኝነት፣ እንደገናም ደግሞ ፍርሃት። እነዚህ ሁለት ኢሞሽኖች ወይም ስሜቶች በእኔና በእናንተ ሕይወት ውስጥ ያላቸውን ከፍተኛ ሚና ያውቃልና ሲናገር ከሰማችሁት ምንድን ነው የሚለው? ስለዚህ በድፍረት ጌታ ይረዳኛልና አልፈራም። ፍርሃታቸውን ጨምሮ አልፈራም። ያንን ነው address እያደረገ ነው። አልተውህም፣ ብቻህን አትሆንም። እኔ ምንጊዜም ቢሆን ከአንተ ጋር ከአንቺ ጋር ነኝ እያለ ነው የሚነግራቸው። እነዚህ ሁለት እንትኖች፣ ስሜቶች loneliness፣ ብቸኝነት፣ እንደገናም ደግሞ ፍርሃት ብዙ ጊዜ በተለይ ከ passage ኡ ጋር ስናያይዘው ላለመርካትም ሆነ እንደገናም ደግሞ covetous ለመሆን፣ እንትን ለመሆን፣ ምንድነው ስሙ፣ covetousness፣ ገንዘብን ለመውደድ motivation ሊሆኑ የሚችሉ ነገሮች እንደሆኑ እያሰበ የሚናገር ይመስለኛል። ሰዎች እነዚህን ነገሮች address ለማድረግ ብቸኛ ላለመሆን፣ ማንም የለኝም፣ ይሄስ ቢገጥመኝ፣ ያስ ቢገጥመኝ፣ ያስ ቢሆን፣ ያ ባይሆን ከሚል ነገር ተነስተን አለ አይደለም፣ መደገፋችንን እግዚአብሔር ላይ ማድረግ ትተን ሌሎች ነገር ላይ እንዳናደርግ እያሰበ እንደሚናገር ይመስለኛል። ስለዚህ የተስፋ ቃሉ ምንድን ነው? ሌላ ጣዖት፣ ሌላ የምታመልኩት ነገር አያስፈልጋችሁም። ገንዘብም ቢሆን ጌታ ኢየሱስ ክርስቶስ clear በሆነ መልኩ የሚያስቀምጠው ወይ ገንዘብን ትወዳላችሁ ወይም ደግሞ እግዚአብሔርን፣ ሁለት አንዱ ምረጡ ብሎ እንደሚናገር idol ኣችሁ ሊሆን አይገባም። እኔ አለሁኝ፣ አትፍሩ። I will be there for you። አሜን አሜን። ሌላ አምላክ አያስፈልጋችሁም እያለ ሲናገር እንሰማዋለን። Loneliness ወይም ደግሞ ብቸኝነት የሚለውን ሀሳብ በዛ ላይ ብናገር እንዴትም ከዚህ ጋር እንደሚያያዝ ለማስረዳት ያህል ብቸኝነት፣ የብቸኝነት ስሜት really ሁሉንም ሰው የሚነካ ነገር ነው። It does not discriminate። በአማኝና በማያምን ሰው መካከል discriminate አያደርግም። የሚያምንም ሰው ብቸኝነት ይሰማዋል፣ የማያምንም ሰው ብቸኝነት ሊሰማው ይችላል። እንደዛ ብቻ አይደለም። ጠንካራ የሆነ ክርስቲያንም ደካማም ክርስቲያን ሁሉም ይሄ ነገር ሊሰማው እንደሚችል ማሰብ ያለብን ይመስለኛል። ወደ ጌታ የተጠጋም ከጌታም የራቀም ሰው የሚሰማው ነገር ይመስለኛል። አዲስም ክርስቲያን ይሁን የቆየም ክርስቲያን እነዚህ ስሜቶች ሁልጊዜ በሕይወቱ ሊመጡ እንደሚችሉ ማሰብ ያለብን ይመስለኛል። In other words እኔና እናንተን ይመለከታል። እንደዛ ባይሆን ኖሮ ለዕብራውያን ሰዎች ይሄንን ባልጻፈ ነበር። ይሄ እንደዛ ባይሆን ኖሮ ለእኛ እንደዚህ ባልተነገረን ነበር። It doesn't matter what our spiritual walk with God is today. እነዚህ ነገሮች ይፈትኑናል። So what is really loneliness? Loneliness ምንድን ነው? ብቸኝነት የሚለው ነገር ምንድን ነው? To begin with ብቸኝነት ማለት ብቻ መሆን ማለት አይደለም። ከኔ ጋር ናችሁ? ብቻ መሆን አይደለም። ብቻ መሆን ብዙ ጊዜ ያስፈልጋል። Am I right? አስፈላጊ እንደሆነ አስባለሁኝ። You can be alone without being lonely. ብቸኝነት ሳይሰማችሁ ብቻ መሆን የሚያስፈልጋችሁ ጊዜ እንዳለ አስባለሁ። ጌታችን ኢየሱስ ክርስቶስን ስንመለከት የእግዚአብሔር ቃል ላይ ስታነቡ ሕዝቡን አሰናብቶ ይጸልይ ዘንድ ብቻውን ወደ ተራራ ወጣ ይላል። ለመጸለይ ምን ያደርግ ነበር ጌታ? ብቻውን ምን ያደርግ ነበር? ይወጣ ነበር። ይሄ ደግሞ ልማዱ እንደሆነ መጽሐፍ ቅዱስ ያስተምራል። አሜን። ይሄን ተደጋግሞ የሚያደርገው ነገር ነበር። In other words ከሰዎች ራሱን ለይቶ ከእግዚአብሔር ጋር የሚሆንበት ጊዜ ያበጅ እንደነበረ የእግዚአብሔር ቃል ይናገራል። ይሄን ጊዜ guard ማድረግ አስፈላጊ ይመስለኛል። ከሰዎች ጋር ምንም እንኳን አብረን መሆን ቢያስፈልገንም ይሄን ጊዜ ደግሞ መለየትና ከእግዚአብሔር ጋር የሚኖረን ጊዜ guard ማድረግ ያስፈልጋል። ከሚስቶቻችን ከባሎቻችንም እንኳን guard ማድረግ ያስፈልጋል። ከኔ ጋር ናችሁ? ከኔ ጋር ናችሁ? I love you, honey፣ ነገር ግን this is my time with God. I want to be alone ማለት ይኖርብናል። ስለዚህ ብቸኝነት ማለት ብቻ መሆን ማለት አይደለም። እንደውም ለክርስትና ሕይወት አስፈላጊ ነገር ነው ብቻ መሆን። Okay፣ ኑሯችንስ በሚመለከት ስታስቡ፣ አኗኗራችንን ስታዩት there are moments in we need to be alone from time to time። ግን ብቸኝነት is a different thing። ስለ እሱ እንነጋገራለን። አንድ ሰው፣ አንድ ፈላስፋ 17ኛ ክፍለ ዘመን የኖረ ሰው እንዲህ ብሎ ተናገረ። ሄንሪ ቶሮ ይባላል። City ይላል፣ ከተማ ማለቱ ነው፣ is a place where hundreds of people are lonely together. City is a place፣ ከተማ ስታስቡ በጣም ብዙ ነው የምናስበው አይደል? Is a place where hundreds of people are lonely together. አብረው ናቸው፣ ግን ደግሞ ብቸኝነት የሚሰማቸው ስፍራ እንደሆነ ይናገራል። Church ውስጥ ተቀምጠን በእግዚአብሔር ቤት ውስጥ ሆነን ብቸኝነት ሊሰማን ይችላል። በትዳር ውስጥ ሆነን ብቸኝነት ሊሰማን ይችላል። ከኔ ጋር ናችሁ? ምናልባት ይሄ አይነቱ ነገር የማይገባችሁ ሰዎች ምናልባት በርከት ያሉ ሰዎችን፣ የትዳር ውስጥ ያሉ ሰዎችን counsel ብታደርጉ you would find out some people are in relationship ትዳር ውስጥ but they feel lonely በዛ ትዳር ውስጥ። ስለዚህ ብቸኝነት is a very unique situation። ብቻ መሆን ማለት አይደለም፣ ነገር ግን it's a certain kind of feeling። አንድ ፓስተር ሲናገር እንደዚህ አለ፣ ስለ ብቸኝነት ሲናገር like many other feelings አለ፣ እንደ ማናቸውም ሌሎች feeling ኦች in our lives, it's easier to experience it than to define it። እንዲህ ነው ብሎ ለመናገር ያስቸግራል፣ ግን ስንለማመደው እናውቀዋለን። When you are lonely, you will definitely know how it feels. ከኔ ጋር ናችሁ? Define ለማድረግ ሊያስቸግር ይችል ይሆናል። የ isolation ስሜት ነው። In other words የመገለል አይነት ስሜት፣ ያለመፈለግ አይነት ስሜት፣ በሰዎች መካከል ተቀምጣችሁ ሰዎች ጨርሶ ሳያዩዋችሁ ሲቀሩ፣ ሰዎች አይን ውስጥ ሳትገቡ ስትቀሩ፣ imagine how that feels. It hurts. Am I right? It hurts. In other words, ከውስጣችሁ ኃይላችሁን ተስፋችሁን ነው የሚያወጣው።
አላስፈላጊ እንደሆናችሁ እየተሰማችሁ በሚሆንበት ጊዜ ውስጣችሁ really you kind of like die inside. It's a very, very difficult feeling. እንዳልኩት feel ሲደረግ ይታወቃል። Define ለማድረግ ግን አስቸጋሪ የሆነ ነገር ነው። ሰዎች መካከል ተቀምጠን በሰዎች ዙሪያ ኖረን it's possible that people can feel lonely. Somebody might be feeling lonely today here. I don't know. በሰዎች መካከል ተቀምጠን ሊሰማን ይችላል። ዋጋ እንደሌለን፣ እንደማናስፈልግ፣ እንደማንጠቅም ሆነን በሰዎች ስንታይ አስቸጋሪ ነገር ነው። By the way, loneliness ይሄን ስሜት አስመልክቶ consequence ኡ እንደ emotional እና psychological ብቻ ሳይሆን physical ም ጭምር እንደሆነ ብዙ ጥናቶች ያሳያሉ። አንድ ያየኋቸው ጥናቶች ስመለከት 50% የ heart patients፣ 50% የልብ በሽታ ያላቸው ሰዎች ወይም ደግሞ የገጠማቸው ሰዎች፣ ሆስፒታል የገቡ ሰዎች ሲናገሩ ከፍተኛ loneliness በህይወታቸው እንዳለ ይገልጻሉ ይላሉ። Somehow it connects with that kind of thing. Whether the heart disease brings that or loneliness causes that, I don't know that. ያን part አላውቅም። ነገር ግን 50% የልብ በሽታ ችግር ያለባቸው ሰዎች loneliness እና depression አብሮ experience እንደሚያደርጉ ይናገራሉ። ከ relationship አንጻር ሲናገሩ even በካንሰር እና በ loneliness መካከል connection እንዳለ ጥናቶች ያሳያሉ። It's not just only a physical and emotional challenge. It shows up in the physical part of our lives as well. ወደ 80% የሚሆኑ የ psychiatric patients interviewed በሚሆኑበት ጊዜ የሚናገሩት ነገር ምንድን ነው? ከአእምሮ ጤናቸው ጋር በተያያዘ መልኩ ብቸኝነት የሚለው ነገር ዋነኛው challenge ኣቸው እንደሆነ ይናገራሉ። እዚህ ሀገር about half a million people በየዓመቱ suicide ይሞክራሉ ይባላል። Some of them succeed, some of them don't. እነዚህ ሰዎች what they have in common፣ አንድ ያላቸው ነገር in common is loneliness። ሰዎችን ህይወትን እስከ መጥላት፣ ህይወትን አለመውደድ፣ ሞትን እስከ መምረጥ የሚያደርስ ስሜት እንደሆነ ነው የምናስበው። እግዚአብሔር ሲፈጥረን ህብረት እንዲኖረን አድርጎ ነው የፈጠረን። አሜን። ከሰዎች ጋር እንደገናም ደግሞ ከእግዚአብሔር ጋር not just ህብረት አብሮ መሆን ማለት ሳይሆን ነገር ግን meaningful የሆኑ relationship ኦች፣ እገሊት አለችኝ፣ እገሌ አለኝ፣ ወንድም አለኝ፣ እህት አለችኝ፣ የውስጤን ማጫወተው፣ የውስጤን የምነግረው፣ የውስጡንም ደግሞ የሚያማክረኝ ወንድም እህት አለኝ። ያን አይነት ፍጥረቶች አድርጎ ነው እግዚአብሔር የፈጠረን። We're social beings, not just only spiritual beings, but also social beings. አሜን። ሁላችንም ለእግዚአብሔር እናስፈልገዋለን። አንዳችን ለሌላችን እናስፈልጋለን። የማያስፈልግ ሰው የለም። ሃሌሉያ። ታስፈልጊያለሽ። እኔ እህት እስቲ አስፈልጋለሁ በሉ እስቲ። እግዚአብሔር ይፈልገኛል፣ እኔ አስፈልጋለሁ። አሜን። ወንድሜን እፈልገዋለሁ፣ እህቴን እፈልጋታለሁ። መጽሐፍ ቅዱሳችን ላይ እንዲህ አይነት ነገር ውስጥ ያለፈ አንድ አገልጋይን እንመልከት። ኤልያስን ብዙዎቻችሁ ብታውቁት ነው። አንደኛ ነገሥት ምዕራፍ 19 ላይ ከቁጥር 1 ጀምሮ እንዲህ ይላል። አክዓብም ኤልያስ ይህን ሁሉ እንዳደረገ ነቢያትንም ሁሉ በሰይፍ እንደገደለ ለኤልዛቤል ነገራት። ኤልዛቤልም ነገ በዚህ ጊዜ ነፍስህን ከእነዚህ እንደ አንዲት ነፍስ ባላደርጋት አማልክት ይህንን ያድርጉብኝ ይህንንም ይጨምሩብኝ ብላ ወደ ኤልያስ መልእክተኛ ላከች ይልና ኤልያስም ፈርቶ ተነሳ፣ ነፍሱንም ሊያድን ሄደ ይልና በይሁዳም ወዳለው ወደ ቤርሳቤ መጥቶ ብላቴናውን በዚያ ተወ። እርሱም አንድ ቀን የሚያህል መንገድ በምድረ በዳ ሄደ። መጥቶም ከክትክታ ዛፍ በታች ተቀመጠና ይበቃኛል፣ አሁንም አቤቱ እኔ ከአባቶቼ አልበልጥምና ነፍሴን ውሰድ ብሎ እንዲሞት ምን አደረገ ይላል? ለመነ ይላል። ግደለኝ ነው እኮ እያለው ያለው እግዚአብሔር። ከክትክታውም በታች ተጋደመም፣ እንቅልፍ አንቀላፋ። እነሆም መልአክ ዳሰሰውና ተነስተህ ብላ አለው። ሲመለከትም እነሆ በራሱ አጠገብ የተጋገረ እንጎቻና በማሰሮ ውሃ አገኘ። በላም ጠጣም፣ ተመልሶም ተኛ። የእግዚአብሔር መልአክ ደግሞ ሁለተኛ ጊዜ መጥቶ ዳሰሰውና የምትሄድበት መንገድ ሩቅ ነውና ተነስተህ ብላ አለው። ተነስቶ በላ ጠጣም። በዚያም ምግብ ኃይል እስከ እግዚአብሔር ተራራ እስከ ኮሬብ ድረስ 40 ቀንና 40 ሌሊት ሄደ። እዚያም ወዳለ ዋሻ ወጣ፣ በዚያም አደረ። እነሆም ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ መጣ። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳንህን ትተዋልና፣ መሠዊያዎችህንም አፍርሰዋልና፣ ነቢያትንም በሰይፍ ገድለዋልና፣ እኔም ብቻዬን ቀርቻለሁ፣ ነፍሴንም ሊወስዷት ይሻሉ አለ እያለ ይናገራል። መሞቱን ሲለምን እናያለን እግዚአብሔርን። ነገር ግን መሞቱን የለመነበትን ምክንያቱን ስንመለከት በጣም የሚያስገርም ነው። ሞት ወዶ አይደለም፣ ሞት መርጦ አይደለም። መሞት ከፈለገ ራሱን መግደልም ይችላል። ነገር ግን ይሄ ሰውዬ really የውስጥ pain ኑ ምን ነበር ብለን ያልን እንደሆነ ብቻዬን ቀርቻለሁ፣ ለእግዚአብሔር ቀንቻለሁ፣ ሌሎች የሉም፣ ብቻዬን ሆንኩኝ። ብቸኝነት አብዝቶ እንደተሰማው እናያለን። In other words የነበረውን የአገልግሎት ነገር ሁሉ ከውስጡ ሙጥጥ አድርጎ አወጣበት። ከህይወት ይልቅ ምን መረጠ? ሞትን መረጠ። ብቸኝነቱ። By the way ኤልያስ this is not the only time ብቻውን ሆኖ የሚያውቅበት ጊዜ፣ ይሄ ብቻ ጊዜ አልነበረም። ወደ ሁለት ምዕራፍ መለስ ብላችሁ ምዕራፍ 17 ላይ ስታነቡ ገና ዝናብ እንዳይዘንብ በጸለየበት ጊዜ ታስታውሳላችሁ ታሪኩን። ቁጥር 17 ላይ ከዚህ ተነስተህ ወደ ምስራቅ ሂድ፣ በዮርዳኖስም ትይዩ ባለ በኮራት ፋፋ ውስጥ ተሸሸግ ይለዋል እግዚአብሔር። ከወንዙም ትጠጣለህ፣ ቁራዎችም በዚያ ይመግቡህ ዘንድ አዝዣለሁ። ሄደም እንደ እግዚአብሔር ቃል አደረገ። ሄዶም በዮርዳኖስ ትይዩ ባለው በኮራት ፋፋ ውስጥ ተቀመጠ ይላል። ስታነቡት ቀጥላችሁ ምዕራፍ 18 ላይ ይሄ ሰው he was a man on mission። በዛ ሰዓት በዛ በአፋፍ ስር ተደብቆ ባለበት ሰዓት for over 3 years ብቻውን ነበረ። ከኔ ጋር ናችሁ? ብቸኝነት ግን አልተሰማውም። Still he was on mission። የእግዚአብሔርን ነገር እየታዘዘ እንዳለ፣ እግዚአብሔር እየሰራ እንዳለ ያውቃል። ስለዚህም ደግሞ ውስጡ በተስፋ እንደተሞላ እናያለን። ምዕራፍ 18 ላይ እነዛን የበኣል እንትኖች አለ አይደል ሲገጥማቸው እንመለከታለን። እንደውም for that matter እቺ ሴት ጀዝቤል የምትባለው ሴትዮ መጥታ ልትገልህ ነው በተባለበት ሰዓት ቀጠል አድርገን ስናነበው ምዕራፍ 19 ቁጥር 11 ጀምሮ በጣም የሚያስገርም ነገር እናነባለን። እርሱም ወጣ ይላል። እርሱም ውጣ፣ በተራራው ላይ በእግዚአብሔር ፊት ቁም አለው። ቁጥር 19 እየቀጠለ ነው። እነሆም እግዚአብሔር አለፈ፣ በእግዚአብሔር ፊት ትልቅና ብርቱ ነፋስ ተራሮችንም ሰነጠቀ፣ አለቶቹም ሰባበረ። እግዚአብሔር ግን በነፋስ ውስጥ አልነበረም። ከነፋሱም በኋላ የምድር መናወጥ ሆነ፣ እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከምድር መናወጥ በኋላ እሳት ሆነ፣ እግዚአብሔር ግን በእሳቱ ውስጥ አልነበረም። ከእሳቱ በኋላ ትንሽ የዝምታ ድምፅ ሆነ። ኤልያስም ያን በሰማ ጊዜ ፊቱን በመጎናጸፊያ ሸፈነ፣ ወጥቶም በዋሻው ደጅ ቆመ። እነሆ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ድምፅ ወደ እርሱ መጣ ይላል። እርሱም ለሰራዊት አምላክ ለእግዚአብሔር እጅግ ቀንቻለሁ፣ የእስራኤል ልጆች ቃል ኪዳን ትተዋልና መሠዊያዎችንም አፍርሰዋልና ነቢያትንም በሰይፍ ገድለዋልና እኔም ብቻዬን ቀርቻለሁ። ደጋግሞ ይህን ቃል ይለዋል። ብቸኝነቱን ነው የሚያወራው። ለምንድን ነው እዚህ ያለኸው? ለምንድን ነው እንዲህ አይነት ስሜት የሚሰማህ? ለምን መሞት የፈለግከው? ብቻዬን ቀርቻለዋ። I'm alone. There's nobody around me. Fellowship የማደርገው እንደኔ ለእግዚአብሔር የሚቀና ምንም የለም። ተስፋ መቁረጥ ውስጡ ገብቷል ይህ ሰውዬ። ዝቅ ብላችሁ ስታነቡ ጌታ ያዘዋል። እንዲሄድም ካለው በኋላ እኔ ከእስራኤል ጉልበታቸው ለበኣል ያልተንበረከከ ሁሉ በአፋቸውም ያልሳሙትን ሁሉ 7000 ሰዎች እኔ አስቀርቻለሁ ይለዋል እግዚአብሔር። መስሎ ነው እንጂ አንተ አታውቃቸውም እንጂ አንተ አሉኝ ሌሎች። ያድሰዋል እግዚአብሔር። አሜን። የኤልያስ ትልቁ ችግሩ ምን ነበረ? He was just feeling lonely. የእግዚአብሔርን ቅናት በውስጡ ሞልቷል። የእግዚአብሔርን ስራ ለመስራት ተነስቷል። ግን there is nobody around. ብቻውን እንዳለ ሆኖ ተሰማው። ተስፋ መቁረጥ ውስጥ ገባ። ይሄም ወደ ምን አመራው?
ወደ ሞት እንዲመኝ አመራው። ብቸኝነት is a dreadful feeling። ብቻ መሆንና ብቸኝነት የተለያዩ ነገሮች ናቸው። በሰዎች መካከል ሆነን ብቸኝነት ሊሰማን ይችላል። ሰዎች በሌሉበት ቦታ ደግሞ ሆነን ብቻችንን እንዳልሆን እየተሰማን መመላለስ እንችላለን። አሜን። አልተውህም አለ እግዚአብሔር። እስቲ አይተወኝም በሉ። አይተወኝም። ሃሌሉያ። ይገርማችኋል። እነዚህ ሁለት ስሜቶች ብቸኝነትና ፍርሃት የሚወራረሱ ናቸው። አብረው የሚሄዱ ነገሮች ናቸው። እንዲያውም ጠላት የሚጠቀምባቸው ነገሮች ናቸው። ሁለቱም በአንድነት ነው የሚጠቀምባቸው። ክፍሉን ስታነቡት ይሄኛው ፍርሃት የሚለው ሀሳብ በተለይ directly mentioned ሆኖ እናየዋለን። ብቸኝነት mentioned ሆኖ አናየውም directly። Indirectly ግን ይገባናል። ምክንያቱም አልለቅህም አልተውህም በሚልበት ሰዓት ብቻህን አትሆንም ነው አይደለም እንዴ inference ኡ። ነገር ግን ይሄኛውን በሚመለከት ፍርሃትን አስመልክቶ አልፈራም እንላለን እያለ ሲናገር fear is mentioned directly, directly። እነዚህ ሁለት ስሜቶች የኔና የእናንተን ሕይወት መንፈሳዊ ነገራችንን በሙሉ undermine ለማድረግ ጠላት የሚጠቀምባቸው ነገሮች ናቸው። እግዚአብሔርም ያውቃል። አሜን። እግዚአብሔርም ያውቃል። እግዚአብሔር ቃል ላይ ስናነብ የእግዚአብሔር ሰዎች እንደፈሩ እናውቃለን። አብርሃም ፈራ። ስለዚህ ምን አደረገ? ዋሸ። ልክ ነኝ? ሚስቴ አይደለችም ብሎ እንደተናገረ ታስታውሳላችሁ። ይስሐቅም እንደዚሁ አደረገ። ሙሴም ፈራ። ስለዚህ ወደ ምድረ በዳ ሸሸ። እስራኤል ያንን መሬት እግዚአብሔር የሰጣቸው መሬት ለመውረስ እግዚአብሔር ሂዱ እያላቸው ባለበት ሰዓት ምንድን ነው ያሉት? እነዚህ giant ኦች ናቸው ያሉት። ምንድን ነው ያሉት? ቃሉ ምንድን ነው? ምንድን ነው ስማቸው? Giants ምንድን ነው የሚባሉት? ግዙፎች ናቸው። ፈሩ አይደለም? ስለዚህም ያንን እንትን ለመውረስ እንደተቸገሩ የእግዚአብሔር ቃል ላይ ጌዲዮን ፈርቶ እንትን ማነው እህል መውቂያው ተሸሽጎ ያደርግ እንደነበር የእግዚአብሔር ቃል ይናገራል። ኤልያስም እንደዚሁ። ጴጥሮስ ስለፈራ ምን አደረገ? ጌታውን ካደ አይደለም እንዴ? እነዚህ ስሜቶች መንፈሳዊ ሕይወታችንን undermine ማድረግ የሚችሉ ነገሮች እንደሆኑ ጌታ ያውቃል። Powerful emotion ኦች ናቸው። In other words ኑሮ ከጌታ ጋር ያለን relationship paralyze ለማድረግ አቅም አላቸው if we allow them። Act እንዳናረግ፣ እንዳንታዘዝ፣ ጌታ ያለንን እንዳናረግ ሊያቆሙንና ሊከለክሉን የሚችሉ ስሜቶች ናቸው። የተስፋውን ቃል እንዳንወርስ፣ እግዚአብሔር ያለልን ነገር እንዳንሆን በመሃል እንቅፋት መሆን የሚችሉ ነገሮች ናቸው። እነዚህ ሁለት ስሜቶች በጣም ከባድ አስቸጋሪ ነገሮች እንደሆኑ አስባለሁኝ። Related ናቸው፣ በጣም ተቀራራቢ ናቸው። ይህን ሉቃስ ምዕራፍ 12 የምትመለከቱ አትጨነቁ ስለምትበሉ ስለምትጠጡ እያለ የሚናገርበት ቦታ ላይ ዝቅ ብላችሁ ስታነቡ ቁጥር 32 ላይ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ እያለ ይናገር ይናገርና ቁጥር 32 ላይ አንተ ታናሽ መንጋ ይላል፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። እንደውም ጭንቀት ወይም መጨነቅ anxiety የሚባለው ነገር የፍርሃት symptom ኡ ነው። ውስጣችን ምን እንዳለ፣ ፍርሃት እንዳለ የሚያሳይ ነገር ነው። ስለዚህ ቢላቸው ያላችሁን ሽጡ፣ ምጽዋትም ስጡ፣ ሌባ የማይቀርብበት ብልም የማይጠፋበት በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆዎች ለራሳችሁ አድርጉ እያለ ይነግራቸዋል። In other words እነዚህ ስሜቶች ብቸኝነት፣ ጭንቀት፣ ፍርሃት፣ እነዚህ ስሜቶች እኔና እናንተን እግዚአብሔር ወዳሰበልን ቦታ እንዳንደርስ እንቅፋት የሚሆኑን ከመሆናቸውም አልፎ ሌላ ጣዖት ከነዚህ ነገሮች ነፃ የሚያደርገን ብለን የምናስበውን ነገር እንድንፈልግ ያደርጉናል። ስለምንፈራ፣ ስለምንጨነቅ፣ ይሄ እንዳይደርስብኝ፣ ይሄ እንዳይሆንብኝ ከሚል የተነሳ ስለዚህ ሌላ ነገር ወደ መያዝ የምንደገፍበት ብዙ ጊዜ ደግሞ ምንድን ነው ያ ገንዘብ። ይህን ክፍል ስናገረው ስለቆየሁ ብዙ ላወራበት አያስፈልገኝም።
አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁ ይብቃችሁ እያለ የሚናገርበት ምክንያቱ simply because እነዚህ ስሜቶች will drive us towards this idol፣ ገንዘብ ተብሎ ወደሚጠራው ነገር። Do you know 500 ጊዜ መጽሐፍ ቅዱስ ላይ ተጽፏል ይህ ቃል ስለ ፍርሃት። ወደ አትፍሩ የሚለው ቃል ደግሞ ወደ 365 ጊዜ ተጽፏል። አንድ ጥቅስ አትፍሩ የሚል ለአንድ ቀን ማለት ነው በየዓመቱ። God knows that every single day we are tempted to be afraid. እንደውም አትጨነቁ የሚለውን anxiety ን ጨምረን ካነበብነው ወደ 500 በላይ እንደሆነም ይነገራል። ጥሩ ምሳሌና ለእናንተ ይህን አስመልክቶ ጳውሎስ ነው። ጳውሎስ የቆሮንቶስ ቤተ ክርስቲያንን build ባረገበት ሰዓትና በተከለበት ሰዓት ምዕራፍ 18 ላይ እንደዚህ ይላል። ጌታም ሌሊት በራእይ ጳውሎስን እኔ ከአንተ ጋር ነኝ፣ ማንም ክፉ ሊያደርግብህ የሚነሳብህ የለምና አትፍራ ይለዋል። ነገር ግን ተናገር፣ ዝምም አትበል፣ በዚህ ከተማ ብዙ ሕዝብ አሉኝና አለው። ተመልከቱ፣ ፍርሃትና ብቸኝነት አብረው እንደሚሄዱ። ምን አለኝ? አንተ አታውቃቸውም እንጂ ብዙ ሰዎች አሉኝ። Don't feel lonely. You may not know them, ግን you're not alone. እኔ ብቻ አይደለሁም አብሬ ያለሁት፣ ሌሎችም አሉ። ልክ ኤልያስ እንዳለው እኮ ነው፣ 7000 ያልሰገዱ አሉ እንዳለው ሲናገረው ታያላችሁ። What would have happened በዛ ሰዓት ጳውሎስ ፈርቶ ቢሆን ኖሮ፣ ደንግጦ ቢሆን ኖሮ፣ ቆሮንቶስ የሚባል ከተማ መጥቷል። ወንጌል ለመስበክ ጀምሯል። ያን ባደረገበት ሰዓት ተቃውሞ ተነስቶበታል። ከፍርሃቱ የተነሳ ጥሎ ቢሄድ ኖሮ church ቆሮንቶስ ውስጥ ባልተተከለች ነበር። ዛሬ የቆሮንቶስን መጽሐፍ ባላነብብም ነበር እኛ። እግዚአብሔር ግን አበረታው። ይሄም ሰው ለ1 ዓመት ከ6 ወር ያህል እስከ 2 ዓመት እዛ እንደቆየ እግዚአብሔር ቃል ላይ እናያለን። በመካከላቸውም የእግዚአብሔር ቃል እያስተማረ ዓመት ከ6 ወር ተቀመጠ ይላል። አሜን አሜን። ምክንያቱም እኔ አብሬህ ነኝ፣ አትፍራ፣ ብቻህን አይደለህም፣ ሰዎች አሉኝ እያለው እግዚአብሔር ማለት ነው። ሃሌሉያ። ብቻሽን አይደለሽም፣ ብቻህን አይደለህም። ሊመስልህ ይችላል፣ ሊሰማህ ይችላል ያ ስሜት፣ ነገር ግን አይደለህም። ጳውሎስ እንደተሰማው ኤልያስም እንደተሰማው አስባለሁኝ። እግዚአብሔር ግን አብሯቸው እንደነበረ ጨምሮ አስባለሁኝ። እንደውም የጳውሎስን ታሪክ ስትመለከቱ በጣም የሚያስደንቀው ነገር መለስ አድርጌ share ባረጋችሁ ሁለተኛ ጢሞቴዎስ ላይ የመጨረሻው መጽሐፉ ነው። ሁለተኛ ጢሞቴዎስ መጨረሻ የጻፈው መጽሐፍ ነው። እዛ ላይ እንዲህ ብሎ ይናገራል። እስር ቤት ባለበት ሰዓት ከመሞቱ በፊት ማለት ነው። ቁጥር 16 ላይ በፊተኛው ሙግቴ ይላል አንድ ስንኳ አልደረሰልኝም፣ ሁሉም ተውኝ እንጂ ይህንንም አይቁጠርባቸው። አያሳዝንም? እስር ቤት ተቀምጦ ዳሩ ግን የስብከቱ ሥራ በእኔ እንዲፈጸም አሕዛብ ሁሉ እንዲሰሙት ጌታ በእኔ አጠገብ ቆሞ አበረታኝ፣ ከአንበሳም አፍ ዳንሁ እያለ ይናገራል። የሚገርማችሁ ነገር ጳውሎስ በአገልግሎቱ ውስጥ ሁሉ ስትመለከቱ ከእሱ ጋር አብረው የሚንቀሳቀሱ ሰዎች ነበሩ። እነ ባርናባስ፣ እነ ሲላስ፣ እነ ጢሞቴዎስ፣ እነ ማርቆስ፣ እነ ቲቶስ፣ ብዙ ሰዎች እንደ team ሆነው አብረውት ይሄዱ ነበር። በዚህኛው ሙግቴ ላይ ያሉ ፍርድ ቤት በቀረበበት ሰዓት ዞር ዞር ብሎ ቢመለከት court እዛ ፍርድ ቤት ውስጥ አንድም ሰው የእሱ የሚለው አልነበረም። He knew loneliness፣ ብቸኝነት ለየት ባለ መልክ ተሰማው። ብቸኝነት ይሰማሽ ይሆን? ብቻዬን ነኝ ትይ ይሆን? ትዳር ውስጥ ተቀምጠሽ፣ ቤተ ክርስቲያን ውስጥ ተቀምጠሽ፣ በሰዎች መካከል ውስጥ ተቀምጠህ የተገለልሽ የተገለልክ እንደሆንክ ይሰማህ ይሆን? ብቸኝነትን በመጠኑም ቢሆን አውቀዋለሁ በግል ሕይወቴ ስናገር ሰምታችሁኛል። ስለ የኔን ትንሽም ቢሆን ታሪክ የሰማችሁ ሰዎች ጌታን ያገኘሁት ሳውዲ አረቢያ ውስጥ ነው። ጅቡቲ ውስጥ homeless ነበርኩ ብዬ ነግሬያችኋለሁ። በደንብ አድርጋችሁ ያወቃችሁ ይመስለኛል by now። የሚገርማችሁ ነገር homeless ሆኜ 1 ዓመት ከ6 ወር ስኖር ጅቡቲ ውስጥ ብዙ ነገሮች አልነበሩንም። የማይመች ሁኔታ ነበረ። ከባድ ከባድ ነገሮች ነው ያሳለፍነው። ግን ብቸኝነትን face ያረኩትና experience ያረኩት ሳውዲ አረቢያ ጀዳ ገብቼ ገንዘብ ኖሮኝ፣ ስራ ኖሮኝ፣ ቤት ኖሮኝ ነው ብቸኝነትን experience ያረኩት። በሰዎች መካከል ሆኜ ነው ያን face ያረኩት። In other words፣ ነገሮች በዙሪያችሁ ስላሉ ብቸኝነት አይሰማችሁም ማለት አይደለም። ከኔ ጋር ናችሁ? Now, by the way, I'm so glad የዛን ጊዜ ብቸኝነት ስለተሰማኝ ጌታን እጅግ አድርጌ አመሰግነዋለሁ። ያ ስሜትና ያ ውስጤ የገባው ፍርሃት ነው የጌታንም ቃል እንኳን እንድሰማ ያደረገኝ። ወደ ጌታ እንድመጣ ምክንያት የሆነኝ ያ experience ነበር። ከኔ ጋር ናችሁ? ምናልባት በዚህ ሰዓት፣ በዚህ ጊዜ እንዲህ አይነት ስሜት የሚሰማሽ የሚሰማህ ሰው ካለ maybe God is saying something to you። እግዚአብሔር ህልውናውንና ማንነቱን ለየት ባለ መልኩ ሊገልጥልህ ሊገልጥልሽ ፈልጎ ሊሆን ይችላል። አባብላታለሁ አይደለም የሚለው? ወደ ምድረ በዳም እወስዳታለሁ፣ በፍቅር ቃልም እናገራታለሁ፣ እናገራታለሁ። ለእኔ እንደዚያ ነው የሆነልኝ። አልፈራውም ብቸኝነትን። አሜን። ምክንያቱም ብቸኛ እንድሆን isolation experience ውስጥ እግዚአብሔር እንዳልፍ ካደረገኝ እግዚአብሔር በሕይወቴ ሊያደርገው የወደደ ነገር አለ ማለት ነው። Rather than being hopeless, I would say, "God, what do you want? What are you up to? ምንድን ነው ልታደርግ የወደድከው?" ብዬ ነው ጌታዬን የምጠይቀው። Are you listening? Are you listening? Not to me. በዛ experience ውስጥ ላላችሁ ሰዎች ነው የምናገረው። What is God saying to you? Are you listening to Him? What is God up to? You know, ይህን ክፍል ሳነበው ቅድም እንዳልኳችሁ እነዚህ experience ኦች ወደ ሌላ ነገር ፍለጋ ነው የሚያስኬዱን። When we feel that way. እዛም መልስ የለም፣ እዛም መልስ የለም። መልስ ያለው እሱ ጋር ብቻ ነው። አሜን። ወደ እሱ እንቅረብ። ስለ አንዲት ሴት ነገርኳችሁ፣ ታስታውሱ ከሆነ ይህንን ክፍል ስንጀምር፣ አንዲት አሮጊት ሴትዮ ዶክተር ካምበል ሞርጋን ሊያገለግሏት ሄደው፣ this is 18th, 19th century ነገር ነው የምነግራችሁ። እና እነሆም እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ የሚለውን ቃል አነበቡላትና ብቸኝነት ይሰማት ይሆናል ብለው ሰውየው ያቺ ሴት ሊያጽናናት ሞከሩ ብያችሁ ነው፣ ታስታውሱ ከሆነ። አይዞሽ፣ እግዚአብሔር እኮ አይተውሽም፣ ያጽናናሻል እና ይህን ተስፋ ሰጥቶሻል እያሉ ሲነግሯት ዶክተር ካምበል አለችው፣ "That's not a promise, that's my reality. He's real to me. Promise አይደለም። ጌታ አልተዋችሁም አልለቃችሁም ካለ that's just the way it is." አሜን አሜን። Let me close with this picture. The question is this. እንዲህ አይነት ስሜት ውስጥ ስናልፍ የጌታንም ቃል ስሰማ ስመለከተው ይሄ ያነበብኩት ታሪክ ወደ አእምሮዬ ይመጣል። ሳይንቲስቶች ናቸው አሉ። በዚህ በአልፕስ mountain አካባቢ አውሮፓና ኤዥያ መካከል ምርምር ያካሂዳሉ። እና እያካሄዱ ባሉበት ሰዓት botanist ኦች ናቸው፣ ይሄ አትክልት የሚያጠኑ። Somehow አንድ በጣም ገደል ውስጥ፣ ሩቅ የሆነ ገደል አፋፍ ውስጥ ያለ፣ ሸለቆ ውስጥ ያለ ነገር ውስጥ ልዩ የሆነች አዲስ አይተዋት የማያውቁ አበባ ይመለከታሉ። በ binoculars ይመለከቱና because it's rare and new and they've never seen that before, ያችን ነገር ለማየት ይፈልጋሉ። And they couldn't፣ ርቀት ስላለው ሊገቡም አልቻሉም። ዞር ዞር ሲሉ አንድ የዛው አካባቢ ወጣት ልጅ ቆሞ ይመለከታቸው ነበር። This is a true story. በኋላ ዞር ሲያዩት ጠሩትና ታች እንደው እንደምንም አድርገን በገመድ አውርደን ያችን ነገር ብታመጣልን በጣም ብዙ ብር እንሰጥሃለን ይሉታል። ልጁ ብሩን ፈለገ። ሲያው ገደሉ ደግሞ በጣም ከባድ ነው። ቆዩኝ አንድ ጊዜ አላቸው። ሄደና አንድ በእድሜ ጠና ያለ ሸምገል ያለ ሰውዬ ይዞ ከኋላው ይዞ መጣ። አመጣና ይሄ አባቴ ነው አላቸው። ገመዱን እሱ ከያዘው እወርዳለሁ። ማን ነው ገመዱን የያዘው?
ማን ነው ገመዱን የያዘው? አልተውህም፣ አልለቅህም፣ አልጥልህም ያለ ማን ነው? እርሱ ገመዱን ከያዘው it doesn't matter የትኛውም ገደል ላይ እንንጠልጠል፣ እርሱ አለ። ሃሌሉያ! እርሱ አለ። ሃሌሉያ! አሜን። አልተውህም፣ አልለቅህም እያለ ጌታ ይናገራል። ለዚህ ነው ጌታ ሲናገር፣ እነሆም ያዕቆብ ሆይ የፈጠረህ፣ እስራኤል ሆይ የሰራህ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ ጠርቼሃለሁና አንተ የኔ ነህ። በውሃ ውስጥ ስታልፍ በዚያ ከአንተ ጋር ነኝ እሆናለሁ። በወንዞችም ውስጥ ባለፍህ ጊዜ አያሰጥሙህም፣ በእሳትም ውስጥ በሄድክ ጊዜ አትቃጠልም፣ ነበልባሉም አይፈጅህም። እኔ ከአንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳሃማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። በሞት ጥላ ስር እንኳን ብትሄድ እኔ ከአንተ ጋር ነኝና ሞትን አልፈራም ትላለህ። ወገኖቼ፣ I'm closing this passage. እንደገና ላንብብላችሁ የጀመርንበትን passage። አካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እርሱ ራሱ ማን ነው ያለኝን? አልለቅህም። In other words, ገመዱን እኔ ነኝ የያዝኩት። Don't be afraid. ገመዱን የያዝኩት እኔ አባትህ ነኝ። አልለቅህም፣ አልተውህም ብሎአልና። You know, የሚገርመኝ ነገር ቅድም ግርምሽ ያነበበልን text ካስታወሳችሁት ስለ ያዕቆብ በጣም አልለቅህም አልተውህም የሚለው ነገር ሳስብ ያ ታሪክ ወደ ውስጤ ይመጣል። ታስታውሳላችሁ፣ ያዕቆብ አልለቅ ብሎ ሲታገል አይደለም? እዚህ ላይ የምናየው ግን ማን ነው? እግዚአብሔር ነው። አልለቅህም ባዩ። እግዚአብሔር ከያዘ ማን ነው የሚያስለቅቀው? ምንድነው የማየው? አንድ ሰው እጁ ተይዞ ለማስለቀቅ ሲሞክር ታያላችሁ። Can you imagine that picture? ለማስለቀቅ ሲሞክር እግዚአብሔር ግን ትልቅ እጅ ያለው ይዞ አልለቅህም፣ የትም አትሄድም፣ you're mine እያለ ነው የሚናገረው። ስለዚህም አትፍሩ፣ ጌታን እንመነው። Need ኣችንን ያውቃል፣ ፍላጎታችንን ያውቃል። እሱን እንታመነው። ያላችሁ ይብቃችሁ፣ አካሄዳችሁ ገንዘብን ያለመውደድ ይሁን። እነሳና ይሄን ቃል አብረን እንላለን። አልለቅህም ከቶም አልተውህም ብሎአልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን። በድፍረት ነው የሚለው አይደለም እንዴ? እንደውም እንላለን አይደለም እያለ የሚናገረው። የሚመጣልኝ ሀሳብ ምንድን ነው? ይሄ እኛ ሀገር ጦርነት ሲሄዱ ሰዎች ምንድን ነው የሚያደርጉት? ፉከራ ምንድን ነው የሚባለው? ሽለላ ነው የሚባለው? አዎ፣ ሸልሉ እኮ ነው የሚለው እግዚአብሔር። አልለቅህም ብሎአል። በድፍረት ተናገሩ፣ ግድ የላችሁም፣ ጠላትም ይስማ። አሜን። አይለቀኝም አምላኬ፣ አይጥለኝም እግዚአብሔር፣ አያሳፍረኝም የኔ ጌታ። ገመዱን የያዘው ማን ነው? ስለዚህ እኔ በድፍረት ምን እላለሁ? ምን እላለሁ? በድፍረት አይለቀኝም፣ አይተወኝም፣ እርሱ ይረዳኛል። እንጸልይ። ሃሌሉያ።